ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በሌላ ቪዲዮ ተመልሼ መጥቻለሁ። ለቤቱ አዲስ ከሆናችሁ subscribe አድርጉ፣ like አድርጉ። ቪዲዮ ከተመቻችሁ ሀሳባችሁንም አሳውቁኝ። ማየት አለበት ብላችሁ የምታስቡት ሰው ካለ share አድርጉለት።
ወደ ቪዲዮ እንሂድ።
በህይወት ዘመናችሁ ሁለት ሰዎች ትተዋወቃላችሁ። ሁለት አይነት ሰዎች ወደ ህይወታችሁ ይመጣሉ። አንደኛው ሰው ምን አለ ባልተፈጠርኩ፣ ምን አለ እኔ እኔን ባልሆንኩ፣ ምን አለ ምድር ላይ ባልመጣ ኖሮ፣ what would happen, like በቃ አለመኖር እኮ ይሻል ነበረ። ምን አለ ይህን ሰው ባላወቅኩት፣ ምን አለ እዚህ ቦታ ባልተገኘው፣ ለምንድን ነው ዓለም እንዲህ ክፉ የሆነችው? በቃ ሰው ሁሉም ሰው አይወድም ማለት ነው። ለምንድን ነው የሁላ ችግር ውስጥ ማልፈው ምናምን የሚያስብሏችሁ አይነት ሰዎች ወደ ህይወታችሁ ይመጣሉ። በቤተሰብ መልክም ይሁን፣ በጓደኛ መልክም ይሁን፣ በትዳር አጋር መልክም ይሁን፣ በልጅም መልክ ይሁን፣ ብቻ anyways በሆነ መልክ በሆነ circle ውስጥ እንደዚህ ህይወታችሁን question እንድታረጉ፣ ባልኖር እኮ ይሻል ነበር፣ like ይህን ሁሉ ያሳለፍኩትን ነገር ባላቀው ይሻል ነበረ ብላችሁ የራሳችሁን ዋጋ፣ የራሳችሁን ማንነት፣ የራሳችሁን ሁሉ ነገር እንድጥሉ የሚያደርጓችሁ ሰዎች or ደግሞ የነበራችሁትን ሰው፣ እናንተ የምትወዱትን ያን ሰው እንዳትሆኑ፣ በቃ እንዳታምኑ፣ እንዳትወዱ፣ እናንተ የሆናችሁትን ሁላ የሚያስጥሏችሁ ሰዎች ወደ ህይወታችሁ ይመጣሉ። እነዚህ ሰዎች እኔ በማንም ህይወት ውስጥ ባይመጡ ደስ ይለኛል፣ ግን መምጣታቸው አይቀርም። እኔም አሁን አንድ ማሰብ ያለባችሁ እንዲህ ብላችሁ ስታዳምጡ እናንተም በሆነ ሰው ህይወት ውስጥ ይሄ ሰው ነበራችሁ። Like ምን አለ ባላቃት የምትባሉ አይነት ሰው፣ ምን አለ ባትኖር የምትባሉ አይነት ሰው ልትሆኑ ትችላላችሁ። በተቃራኒ ደግሞ አለ ሁለተኛው አይነት ሰው፣ ብዙ ባታውቁትም፣ ብዙ ሳታውቁት ወይ ደግሞ ብዙ ነገር ሳይገለጥላችሁ፣ ብዙ ህመም ውስጥ ሳይወስዷችሁ ያ ሰው የጣለባችሁን ይሄ የጥርጥር፣ ያለማመን፣ የመስጋት፣ በራስ አለመተማመን፣ በቃ የሆነ ህመም፣ የሆነ ሰው ያሸከማችሁን ሸክም ሳትጠይቁ ከትከሻችሁ ላይ የሚያወርድ ሰው አለ አይደለ? አውርድልኝ፣ አግዘኝ ሳትሉት ይዞ ሊመጣና out of nowhere ይሄ እኮ እንደዚህ ነው፣ አንቺ እኮ እንደዚህ ነሽ፣ አንቺ እኮ እንደዚህ ነው፣ ይሄን እኮ ማድረግ ትችያለሽ፣ ይሄን ማድረግ አትችይም፣ ይሄ ደግሞ እንደዚህ ነው ብላችሁ የሆነ ውስጣችሁ የደበቃችሁትን፣ ለማንም መናገር ማትፈልጉትን ነገር ወይ ደግሞ ለማንም ሰው እንዲህ ብትሉኝ እኮ ደስ ይለኝ ነበረ ማትሉትን ነገር መጥቶ ዝም ብሎ የሚያደርግላችሁ የሚሆንላችሁ ሰው አለ። እና እነዚህ ሰዎች like በህይወት አይቆዩም እንጂ፣ በእናንተ ህይወት አይቆዩም እንጂ like ዘላለም አብሯችሁ ቢሆኑ ጥሩ ነው። ግን የመጣ ሁላ ይሄዳል። መልካሙም መጥፎውም በህይወት እንደመጣ በመጣበት እግሩ መሄዱ አይቀርም። እሱን አምኖ መቀበል፣ በሌላ ቪዲዮ ስለዛ ደግሞ እናወራለን። Anyways እነዚህ ጥሩ የምትሏቸው ሰዎችን መጥፎ ነገርም ሰጡኝ በምድር ላይ የምትሏቸው ሰዎችን ጊዜያዊ ናቸው። አንድ ማወቅ ያለባቸው። ሁለተኛ ደግሞ አላስፈላጊ አይደሉም። ይሄ መጥፎ ነው፣ ይሄ ነገር አሸከመኝ ሰው፣ ይሄ ነገር ሁላ በህይወቴ እንደሆነ ያደረገኝ ይሄ ሰው ነው፣ ለእኔ መጥፎ ነው የምንላቸው ሰዎች አላስፈላጊ መጥፎ ሊሆን ይችላሉ፣ ግን አላስፈላጊ ናቸው ብዬ አላስብም፣ አይደሉም። ምክንያቱም ዓለም ላይ በምድር ላይ ስንኖር አላስፈላጊ የሆነ ነገር ወደኛ አይመጣም። ፈጣሪ ወደኛ መንገድ ጥሩም ይሁን መጥፎም ነገር በኛ መንገድ ላይ ሲመጣ most probably በሆነ መንገድ እኛን ሊያሳድገን አስቦ ነው። በጊዜው ላይገባን ይችላል ምን እያደረገ እንደሆነ፣ ማለት ምን እየሰራን እንደሆነ or ደግሞ እንዴት እየሰበሩን እንደሆነ እንጂ የምናስተውለው በምን መልኩ እኛን እየቀረጹ እንደሆነ፣ በምን መልኩ አዲስ ነገር የሚያሳዩ እንደሆነ አንረዳም። ምክንያቱም በሰዓቱ የምንመኘው በህይወታችን አለመኖራቸውን ብቻ ነው። ገባችሁ? የእነሱ አለመኖር በጣም ብዙ ህመም ቢኖረውም ግን አላስፈላጊ አልነበረም ብሎ ማመን አስፈላጊ ነው። ምክንያቱም ማንም ነገር ምንም ነገር ወደ ህይወታችሁ ሳያስፈልግ አይመጣም። ህይወታችሁ ውስጥ ደግሞ ነገሮችን የሚያመጣው እናንተ ሳትሆኑ ፈጣሪ ነው። በቃ ማየት ያለባችሁን ነገር፣ ማወቅ ያለባችሁን ነገር ዓለም ላይ መቻል እስክትችሉት ድረስ፣ ከምትችሉት በላይ አያሸክምም ፈጣሪ ሲጀምር፣ ግን እስከምትችሉት or ደግሞ አዲስ ማንነቶች እስኪሰጣችሁ ድረስ or ደግሞ እናንተን ሊያደርስበት የፈለገ ቦታ እስክትደርሱ ድረስ ጥሩንም መጥፎውንም ሰው ወደ ህይወታችሁ ያመጣል። መጥፎ ህመሙ መጥፎ ቢሆንም ግን አላስፈላጊ አልነበሩም ብሎ ማመን ጥሩ ነው። ያን ጊዜ አልፋችሁ አሁን ደስ የሚለው ጊዜ ላይ እያላችሁ ከሆነ እሰየው። አይ ያ ጊዜ ላይ እያላችሁ ከሆነ እሰየው። Like የሆነ ነገር እየተማራችሁ ነው። Life is ደግሞ by the way ዝም ብሎ experience ኖሮ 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 ወልዶ አግብቶ ስራ ሰርቶ ምግብ በልቶ አዲስ መኪና ገዝቶ ምናምን መኖር አይደለም። በምትኖሩ ውስጥ ነገር አንድ ነገር ማወቅ፣ በምትኖሩት ህይወት ውስጥ አንድ እርምጃ ወደፊት መራመድ፣ ያልገባችሁን የማታውቁትን ነገር ማወቅ ነው። እና ይሄ ሰው በህይወታችሁ በመምጣቱ ምን አሳወቃችሁ? Like ያለፋችሁት ከሆነ ምን አሳወቃችሁ? እያላችሁበት ከሆነ በእርግጠኝነት የሆነ እናንተ ማወቅ ያለባችሁ፣ እናንተ መላበስ ያለባችሁ ማንነትን or ጥንካሬን or ደግሞ መጣል ያለባችሁ ማንነታችሁ እንዲያ ያስጣሏችሁ ስለሆነ ሁሉም ነገር በጊዜ ይገለጻል። ፈጣሪ ያ ጊዜ ላይ ያስቀምጣችሁ ከሆነ ቁጭ ብላችሁ ተመልሳችሁ እነዚህ ሰዎች በህይወት የሚሰጡኝ በሏል። አያ ጊዜ ላይ ካልሆናችሁ ደግሞ believe me የሆነው ነገር ሁላ የሆነው ለበጎ ነው የሚለው አስተሳሰብ፣ ሁሉም ነገር ለኸይር ነው የሚባል አስተሳሰብ አለ ብላችሁ እመኑ። በቃ ምክንያቱም ሁሉም ነገር ለኸይር ነው የሚሆነው። ስታዩት መጥፎ የሚመስል ነገር የዛሬ 10 20 ዓመት ያኔ እኮ እንደዚህ ባላረግ ኖሮ፣ ያን ያሳለፍኩትን ጊዜ ባላልፍ ኖሮ ዛሬ ላለሁበት or ደግሞ ዛሬ ያለኝ ነገር አይኖረኝም ነበር የምትሉበት ጊዜ በእርግጠኝነት ይመጣል። ድፍንና ቁጭ ብላችሁ ራሳችሁን ለማስተንተን፣ ራሳችሁን ለማስተዋል፣ ህይወታችሁን ለመገምገም ያልተፈጠረን አይነት ሰዎች እስካልሆንን ድረስ የሆነ ጊዜ ላይ ቁጭ ብለን ያደረግናቸው መጥፎንም መልካሙን ነገር የምናስተነትንበት ጊዜ ይመጣል። እና ዛሬ መጥፎ የመሰሉን ነገሮች ሁሉ ነገ ጥሩ ሊሆኑ ይችላሉ። ዛሬ ጥሩ መስሎ የምናደርጋቸው ነገሮች ሁሉ ደግሞ ነገ መጥፎ መሆናቸው ሊገባን ይችላል። እና ነገ ላይ ቁጭ ብለን እስክናስተነትን ድረስ በቻልነው አቅም የዛሬን አንድ ወር፣ የዛሬን አንድ ሳምንት፣ የዛሬን አንድ ዓመት ቁጭ ብላችሁ ለማስተንተን መሞከሩ it's the best way። እና እነዚህ አይነት ሰዎች ወደ ህይወታችሁ ሲመጡ ለምን መጡ? በቃ ምን አለ ባልሆንኩ፣ ምን አለ ይሄኛውን የእድሜ ክፍል or ደግሞ ይሄኛውን የህይወት መስመሬን በዘለልኩት ኖሮ ብላችሁ ከእናትመኙ። መኖር ነበረባችሁ። ከባድ ቢሆንም ግን አስፈላጊ ስለነበረ ነው። እና ሰዎች ደግሞ ሁለተኛው ሰው ደግሞ በቃ የተሸከማችሁትን ሁሉ የሚያራግፍላችሁ፣ ይሄ ፈጣሪ የሚልክላችሁ አይነት ሰው በእሱም በየትኛው መልክ በትዳር አጋር መልክ ሊመጣ ይችላል። በእህታችሁ፣ በእናታችሁ፣ በወንድሞቻችሁ፣ በማህበረሰብ፣ በጓደኛ፣ በጎረቤት፣ በየትኛውም መልክ ሊመጣ ይችላል። ያ ሰው by the way ያ ሰው የመጣ ቀን ግን ማለት ነው ሸክማችሁን ሊያራግፍ ሲያነሳላችሁ ማን ጠየቀህ አታግዘኝ ምናምን ብላችሁ አትገዳደሩት። Like let him በቃ ያ ሰው ያሸከማችሁን or ደግሞ ያ ጊዜ የሰጣችሁን ህመም፣ ያ ጊዜ የሰጣችሁን ቁስል ሁላ የሆነ ጊዜ አዳኝ ሲመጣና እስቲ ላንሳላችሁ ሲል አላልፈልግም አትበሉ። በቃ ይነሳ፣ like ያግዟችሁ። እነሱ ማድረግ የፈለጉትን ነገር፣ በነገራችን ላይ ፈጣሪ ሲወዳችሁ ሰው ነው የሚሰጣችሁ ይባል የለ? አዎ፣ ፈጣሪ የወደደው ሰው ነው ሰው የሚወደው። By the way እንደዛ አይነት ጊዜ መጥቶ እንደዛ አይነት ሰዎች ወደ ህይወታችሁ ሲመጡ like እጃችሁን ዘርጉና ያው እዚህ ጋርም አለብኝ፣ እዚህ ጋርም አለብኝ፣ ያው እዚህ ጋርም አለብኝ፣ እዚህ ጋርም ቁስል አለ ምናምን ያላችሁ አሳያቸው። በቃ በእርግጠኝነት በእነሱ ውስጥ አላህ ነው እናንተን፣ ፈጣሪያችሁ ነው እናንተን heal እያደረገ or ደግሞ ቁስላችሁን እያዳነላችሁ፣ እያሻረላችሁ፣ ሰው የሰበረውን ልባችሁን በሰው እያስጠገነላችሁ ያለው አላህ ነው። ስለዚህ አትሽሿቸው። At same time ደግሞ ቁስላችሁ አዳድኖ፣ ምንድን ነው የሚባለው፣ ህመም ያለበት ቦታ እንዳለ ጠራርጎላችሁ ቁስላችሁ ድኖ ተንከባክባችሁ እናንተ ሙሉ ስትሆኑ ለምን ቆዩ? በቃ እንዲቆዩ በህይወታችሁ ጥብቅ አድርጋችሁ አትያዟቸው። የመጡት የህመም ክፍላችሁ ላይ ህመማችሁን ሊያነሱላችሁ ነው እና እነሱን ጥብቅ አድርጎ በመያዝ ውስጥ ሌላ ህመም ራሳችሁ ላይ አትፍጠሩ። ገባችሁ? ይሄ ሰው እኮ እንዲህ ነበረ ግን አሁን ተቀየረ አትበሉ። በቃ ተቀይሮ አይደለም፣ በዛ ሰዓት ሕክምና ያስፈልጋችሁ ነበር፣ እያከማችሁ ነበር። ሕክምና የምታውቁ ሰዎች ካላችሁ መታከም እስካለባችሁ አልጋ ላይ ተኝታችሁ ያክሟችኋል፣ ይንከባከቧችኋል። ልክ ስትጨርሱ በቃ ውጡ ነው የምትባሉት፣ like discharge ትደረጋላችሁ ከህክምና ward ማለት ነው። ምክንያቱም አሁን አገግማችኋል። እዛ በራሳችሁ ሄዳችሁ የተሰጣችሁን ምክር የተጠቀማችሁ ትድናላችሁ። ይሄ intensive የሆነ care ደግሞ ጤና ባለሙያ በየቀኑ ሊያያችሁ የሚገባበት ምንም ጉዳይ የለም። እና ውጡ ስትባሉ ወይኔ ነርስና ዶክተሮቹ እኮ ተቀየሩብኝ ትላላችሁ አትሉ። ምክንያቱም እነሱ እናንተ እንዳከሙት ሌላ የሚያክሙት ሰው አላቸው አይደለ እንዴ? እዛ አልጋ ላይ እናንተ ነታች ሌላ የሚተኙት ሰው አለ። በእነሱ ውስጥ ሌላ የሚሰራው ነገር አለ እና ፈጣሪ እናንተን ተነሱ ወደ ቤታችሁ ግቡ ስትባሉ አልገባም እኔ እዚህ ሆስፒታል ነው በቃ የምኖረው እንደዚህ የዳንኩበት ቦታ ተብሎ ውጭ እኮ አይባልም አይደለም። በቃ በህይወታችሁም እህታችሁ ቢሆን ያ ሰው ወንድማችሁ ቢሆን፣ እናታችሁ፣ አባታችሁ፣ ዘመዳችሁ፣ ጎረቤታችሁ፣ ፍቅረኛ፣ ባል፣ ትዳር አጋር፣ ልጃችሁ እንኳን ቢሆን በሕክምናው በፈለጋችሁ ሰዓት የሰጣችሁን ነገር ሁላ ሁሌ ስጠኝ በቃ ና ጠዋትም ማታም የደም ግፊት የለካልኝ አይባልም አይደለ? በቃ ምክንያቱም ተሽላችኋል፣ ድናችኋል። እስቲ እናንተ በጣም በህይወት ያሳለፍዋለሁ ይሄ ነገር ለእኔ በጣም ከባድ ነበረ or ደግሞ ባል ኖሮ ብላችሁ የምታስቡት ጊዜ ካለና ከዛ የተማራችሁት or ደግሞ ያገኛችሁት አዲስ ማንነት ካለ comment ላይ አሳውቁኝ። ያ ሰው እኮ ተቀየረ፣ እንደዚህ ነበረች እኮ ለእኔ በነገራችን ላይ አሁን ግን ተቀየረች ምናምን እንላለን፣ ሁላችንም እንላለን። ግን እነዛ ሰዎች ያን ጊዜ ያለ ምንም ያለ ገደብ የሰጡን ነገር መስጠት ስለነበረባችሁ ነው። እናንተ መዳን ስላለባችሁ ነው። ከዛ በኋላ ደግሞ ቀጣይነት ያን ነገር መፈለግን አቁሙ። እስቲ እናንተ በህይወታችሁ እንደዚህ አይነት ሰው አጋጥሟችሁ ካለ አሳውቁኝ። Like ምናችሁ ነበረ? እናታችሁ፣ አባታችሁ፣ እህታችሁ፣ ወንድም፣ ጎረቤት፣ ፍቅረኛ፣ የትዳር አጋር፣ ባል፣ ባለቤት፣ ሚስት፣ ልጅ በማን ውስጥ ነበረ ብዙ ያመማችሁ ነገር የተሰራላችሁ? ያዳመጣችሁትን ያያችሁትን ቪዲዮ ከወደዳችሁት like አርጉ፣ subscribe አርጉ። ይህን ነገር እስክለምድ በጣም ያስቸግራል። ከ subscribe ጎን ላይ ያለችውን የደውል ምልክቷንም ተጫኑ። እሷ ነገር አለች እንዲያ ብቻ ተጫኑ። ያለውን ነገር እንዳለ ተጫኑ። ይስሙት ብላችሁ ለምታስቡት ወዳጆቻችሁ share ማድረግ እንዳይረሱ። በሌላ ቪዲዮ እስክንገናኝ ደህና ቆዩ። ወዳችኋለሁ።